ክቡራትና ክቡራን፣ በየትኛውም የዓለም አካባቢ ለምትገኙ ሁሉ ሰላምና ጤና እንዲሆንላችሁና እንዲበዛላችሁ ከልብ እመኛለሁ። ከአክብሮታዊ ሰላምታዬ በመቀጠል ለሁላችሁ አንድ አስፈላጊና ወሳኝ ግብዣ አለኝ። ይኸውም በዚህ ቻናል እጅግ አስፈላጊ፣ ጠቃሚና ወሳኝ ርዕሰ ጉዳዮች ስለሚገኙ ጊዜ ሰጥታችሁ እንድትከታተሉ በአክብሮት እጋብዛችኋለሁ። ውድ ጊዜያችሁን ሰውታችሁ የምትከታተሉኝ ከሆነ ተጠቃሚ እንደምትሆኑ ላረጋግጥላችሁ እወዳለሁ። ለዛሬ ይዤ የቀረብኩት ስለ አራት መንግስታዊ ተቋማት ለመናገር ፈልጌ ነው። አራት መንግስታዊ ተቋማት፣ እጅግ አስፈሪ አራቱ የመንግስት ተቋማት። እነዚህም ፖሊስ ጣቢያ፣ ወህኒ ቤት፣ ፍርድ ቤት፣ የጸጥታ ኃይሎችን የሚመለከት ስለሆነ እስከ መጨረሻ ድረስ እንድትከታተሉኝ በአክብሮት እጋብዛችኋለሁ። እነዚህ አራት መንግስታዊ ተቋማት አስፈላጊ ናቸው ወይስ አስፈላጊ አይደሉም? ለአንድ ሀገር አስፈላጊ ነው ወይስ አስፈላጊ አይደለም? ለምንስ ተቋቋሙ? ምንስ ይጠቅማሉ? እነዚህ አራቱ ካልኖሩ በአንድ ሀገር ላይ፣ በዜጎች ላይ፣ በማህበረሰቦች ላይ፣ በግለሰቦች ላይ፣ በቤተሰብ ላይ የሚደርስ ነገር ይኖር ይሆንን? እነዚህን ሁሉ አብረን እንመለከታለን። ተከታተሉኝ። እነዚህ አራት መንግስታዊ ተቋማት በዓለም የታወቁ ናቸው። ሁሉም ሀገራት እነዚህን ተቋማት እጅግ ዘመናዊ በሆነ መልኩ አላቸው። እነዚህ የአንድ መንግስት መሳሪያ፣ የአንድ መንግስት ምርኩዝ ናቸው። አንድ መንግስት ያለ እነዚህ መቆም አይችልም። አንድ መንግስት ያለ እነዚህ ተቋማት መንግስታቸው አይጸናም፣ መንግስታቸው አይረጋጋም። ለምንድን ነው የማይረጋጋው? ለምንድን ነው የማይጸናው ከተባለ ሽብርተኞች አሉ፣ አደገኛ ግለሰቦች አሉ፣ አደገኛ ቡድኖች አሉ፣ መንግስትን የሚቀናቀኑ፣ ማህበረሰብን የሚረብሹ፣ ሰፈር የሚረብሹ፣ አካባቢ የሚረብሹ ስላሉ እነዚህ አራቱ አስፈሪ የመንግስት ተቋማት እጅግ አስፈላጊ ናቸው ማለት ነው። ታዲያ ለምን ተቋቋሙ የሚለው እጅግ ወሳኝ ጥያቄ ነው። ለምን ተቋቋሙ? እነዚህ የተቋቋሙበት ምክንያት ያልተፈታ እንቆቅልሽ በምድር ላይ ስላለ ነው። ያልተፈታ እንቆቅልሽ መኖሩ መገለጫው ዘርፈ ብዙ ነው። ብዙ ናቸው፣ በርካታ ናቸው። ያልተፈታ እንቆቅልሽ ብዙ ነው። እነዚህ አራቱ ወሳኝ ናቸው። ለምን? የወንጀል መበራከት፣ ድንበር ዘለል ወንጀል፣ ድንበር ዘለል ሽብርተኝነት፣ የድንበር የወሰን የይገባኛል ጥያቄ፣ አለመግባባት፣ አስገድዶ መድፈር፣ የነፍስ ግድያ፣ ዘረፋ፣ ሌብነት፣ ስርቆት፣ ያልተገባ ጥቅም ለማግኘት መሯሯጥ፣ ሙስና፣ በስልጣን መባለግ፣ የመልካም አስተዳደር እጦት፣ እነዚህና የመሳሰሉት እጅግ አደገኛ ነገሮች፣ ፈር የለቀቁ አካሄዶች ስላሉ፣ በአንድ ሀገር ስላሉ እነዚህ ተቋማት መቋቋማቸው ትክክለኛ ነው፣ ፍትሐዊ ነው። ፖሊሶች ባይኖሩ ጉልበተኛ ያለንን ንብረታችንን ይዘርፈናል፣ ይቀማናል፣ ይገለናል። የሰው ልጅ ሕሊና ታውሯል። የሰው ልጅ ከአውሬ ተሽሎ የማይገኙ ሰዎች አሉ። ሰው እንደ እንስሳ ያስባል፣ እንደ እንስሳ ሆነዋል። ሁሉም ማለት ይቻላል ያልተገባ ጥቅም ይፈልጋል፣ ሳይደከምበት ጥቅም። ስለዚህ ስርዓት ሊበጅለት ይገባል። ማንም ሰው ለሰራው ወንጀል ተመጣጣኝ ብይን፣ ተመጣጣኝ ውሳኔ ሊሰጠው ይገባል። የሕግ ጉዳይ በሁለት ይከፈላል። እነዚህም ደረቅ ወንጀልና ፍትሐብሔር የሚባሉ ናቸው። ወንጀል ዘርፈ ብዙ ነው። አባት ልጁን ይደፍራል። ሕፃናት ይደፈራሉ። መልካም ስነ ምግባር ጠፍቷል፣ ተዘንግቷል፣ ቸል ተብሏል። አባት ልጁን ያሳደዋል። በተቃራኒው ልጅ በአባቱ ላይ ይነሳል። ያልተገባ ጥቅም በአቋራጭ መንገድ ለማግኘት መሯሯጥ አለ። የፖለቲካ፣ የኢኮኖሚ፣ የንግድ ደላሎች አሉ። ስርዓት የሌለው ደላላ፣ ጥቅመኛ ደላላ፣ አምላክ የለሽ ደላላ፣ ፈሪሃ እግዚአብሔር የሌለው ደላላ። ታዲያ እነዚህ ሁሉ በምን ይዳኛሉ? ሙሰኛ ባለስልጣን፣ ሙሰኛ ባለስልጣን፣ ወንጀለኛ ባለስልጣን፣ የማይገባውን ጥቅም የሚፈልግ ደላላ፣ የሚፈልግ ባለስልጣን በምን ይዳኛል? ስርዓት ባለው መልኩ በፖሊስ ኃይል፣ በአቃቤ ሕግ ከሳሽነት ፍርድ ቤት መቅረብ አለበት። አንድ ሰው ወንጀል ሰርቶ ጤናማ መስሎ በህብረተሰቡ መካከል ተወሽቆ ተደብቆ መኖር የለበትም። ወንጀል የሰራ ሰው መጠየቅ አለበት። እነዚህ አራቱ መንግስታዊ ተቋማት የተፈጠሩት ለሽብርተኞች ነው። ጤናማ ሰው አይነኩም። በመልካም ስነ ምግባር የታነጸውን፣ በመልካም ስነ ምግባር የታነጸውን፣ በሰፈር ውስጥ የተከበረውን፣ በቤተሰብ ውስጥ የተከበረውን፣ በአካባቢው የተከበረውን፣ በሀገር ውስጥ የተከበረውን ጤናማ ሰው አይነኩም። ጤናማ ሰው ፍርድ ቤት አይቀርብም። ወንጀል ሰርቶ ግን ጤናማ መስሎ በህብረተሰቡ መካከል ተደብቆ ተወሽቆ መኖር ግን ያስጠይቃል፣ ያስጠይቃል። እንደነዚህ አይነት ባህሪ ያለባቸው፣ ስራ ያለባቸው ሰዎች ወደ ወህኒ ቤት ሄዶ ለተወሰነ ጊዜ ከማህበረሰቡ ገለል ተደርጎ መማር አለባቸው። መማር አለባቸው። ራሳቸው ማየት አለባቸው። የጥሞና ጊዜ ማግኘት መቻል አለባቸው። ስራቸው መፈተሽ አለባቸው ለተወሰነ ጊዜ። ነገር ግን እነዚህ ተቋማት ከሌሉ ጉልበተኛ ይነግሳል። ጉልበተኛ ይነግሳል። ለከፍተኛ ወረራ እንጋለጣለን። ለምርኮም እንሆናለን። ለባዕድ እንገዛለን። ቅኝ ገዢዎች ያደረጉት ይህንኑ ነው። አውሮፓውያን ቅኝ ገዢዎች በተለይ አፍሪካን ተቀራምቶ ነበረ። ቅኝ ገዢዎች ባህላችንን በረዙ፣ ቋንቋችንን ገደሉት፣ የራሳቸውን ባህል ጫኑብን። በተለይ በአፍሪካ ላይ የሆነው ይሄ ነው። በደቡብ አፍሪካ የሆነው ያ ነው። በርካታ የአፍሪካ ሀገራት ባህላቸውን አጥተዋል። ቋንቋቸውን ጭምር አጥተዋል። አመለካከታቸውን፣ እሳቢያቸውን አጥተዋል። በቅኝ ገዢዎች የተነሳ ወራሪዎች። ዛሬም የሐሳብ ወረራ አለ፣ የአንደበት ወረራ አለ፣ የእሳቤ ወረራ አለ። ከነዚህ መከላከል የሚቻለው እነዚህ አራት ተቋማት ሲኖሩ ነው። እነዚህ አራት ተቋማት አስፈላጊ ተቋማት። ስለዚህ እነዚህ አራቱ መንግስታዊ ተቋማት አስፈላጊዎች ናቸው። ሆኖም አዎንታዊና አሉታዊ ጎኖች እንዳላቸው ደግሞ መደበቅ አይቻልም። እነዚህን አራቱ ተቋማት በጥንቃቄ መጠቀም ካልተቻለ አዎንታዊነታቸው ያመዝናል ከአሉታዊነታቸው ይልቅ። በጥንቃቄ መጠቀም ከተቻለ አሉታዊ ጎኖቹ ምንድናቸው ካልን፣ አንድ ፖሊስ ስልጣን አለኝ ብሎ፣ ኃይል አለኝ ብሎ ወንጀል የሰራውን ሰው ሊፈታው ይችል ይሆናል። ወንጀል የሰራውን ሰው የምርመራ ውጤቱን አዛብቶ ለአቃቤ ሕግ ሊያቀርብ ይችላል። ሊለቆ ይችላል። በሙስና፣ በጥቅም፣ እንዲሁም ደግሞ ያልሰራውን ሰራ ብሎ ደግሞ የምርመራ ውጤቱን ለአቃቤ ሕግ ሊያቀርብ ይችላል። አቃቤ ሕግ ጉዳዩን በጥልቀት ሳይመረምር ፍርድ ቤት ሲያቀርብ፣ በጤናማ ሰው ላይ ሲያስፈርድ፣ ወህኒ ሲጣል፣ ይህ አሉታዊ ነው። ይህ አሉታዊ ነው። የግለሰቦች መብት ሲነካ አሉታዊ ነው። በጥቅም ተደልሎ በማይገባ ነገር ስልጣን አለኝ ብሎ፣ ኃይል አለኝ ብሎ፣ እውቅና አለኝ ብሎ አንዱን ጠቅሞ ሌላውን መግደል ይህ አሉታዊ ነው። አዎንታዊው ደግሞ ማንም ተነስቶ የሰፈር አለቃ ሊሆን ስል ፖሊስ ያስፈልጋል። ማንም ተነስቶ የሰፈር አለቃ ሊሆን፣ ማንም ተነስቶ ንብረት ልዝረፍ ብል፣ ንብረት ልዝረፍ ስል ታዲያ ወደ ማን ይጮሃል? ፖሊስ ያስፈልጋል። ፖሊስ ያስፈልጋል። ፍትህ ያስፈልጋል። ዳኝነት ያስፈልጋል። አድሎ የሌለበት እውነተኛ ፍትህ። መንግስት እነዚህ ተቋማትን መጠቀም የሚኖርበት ለህዝቡና ለሀገር ጥቅም መሆን አለበት። ለህዝቡ ጥቅም ፍትህ መዛባት የለበትም። ሁሉም የሚገባውን ተመጣጣኝ ውሳኔ ያስፈልገዋል። ጤናማ ሰዎች ደግሞ በነፃነት መኖር አለባቸው። ቀና ብሎ መሄድ አለባቸው። ነገር ግን ፍትህ ትጮኻለች። ፍትህ ትጮኻለች። ፍትህ ትጮኻለች። እየተናገርኩ ያለሁት ሀገር አቀፍ ሳይሆን ዓለም አቀፍ ጭምር ነው። ኢትዮጵያ ብቻ ሳይሆን ዓለም አቀፍ ነው። ፍትህ ትጮኻለች። ፍትህ በአፍሪካ ትጮኻለች። ፍትህ በአውሮፓ ትጮኻለች። በአሜሪካ፣ በአውስትራሊያ ትጮኻለች። ፍትህ ትጮኻለች። ፍትህ ትጮኻለች። በአሜሪካ አንድ ነጭ ፖሊስ ጥቁሮችን ያጠቃል። ነጭ ስለሆነ ብቻ ነጭ ዳኛ ጥቁሮችን ያጠቃል። ፍርድ ያዛባል። ነጭ ዳኛ ጥቁሮችና ነጮችን እኩል አይዳኝም፣ እኩል አያይም። በቤተ ክርስቲያን ጭምር የጥቁሮች ቤተ ክርስቲያን የነጮች ቤተ ክርስቲያን ተለይቷል። ፍትህ ትጮኻለች። ይህ የፍትህ መዛባትን ያሳያል። የፍትህ መጓደልን ያሳያል። ፍርድ ሲጓደል አድሎ ነው። እኩልነት ጠፍቷል። ከምድር ላይ እኩልነት ጠፍቷል። ስለዚህ እነዚህ አራቱ መንግስታዊ ተቋማት በስርዓት መስራት አለባቸው። በእኩልነት መስራት አለባቸው። ሀብታም ድሃ ሳይሉ፣ ነጭ ጥቁር ሳይሉ፣ የተማረ ያልተማረ፣ ነጋዴ ገበሬ፣ ምሁር ሳይባል በሰውነቱ ብቻ በስብዕናው ብቻ እኩል መዳኘት ያስፈልጋል። እኩል መዳኘት፣ እኩል መዳኘትን ያስፈልጋል። ይህን ርዕሰ ጉዳይ ለማጠቃለል ህዝቡ እውነቱን ማወቅ አለበት የሚል ሐሳብ አለኝ። እነዚህን አራቱን መንግስታዊ ተቋማት መጽሐፍ ቅዱስም ቢሆን ይደግፋል። ነገር ግን እውነት ለመናገር ከተፈለገ እንደ መጽሐፍ ቅዱስ አስተምረው በመጪው ዓለም፣ በአዲስ ዓለም፣ በመለኮታዊ ግዛት እነዚህ ተቋማት አይኖሩም፣ ጭራሽም አይታወቁም። ለምን? ሁሉ ሰላም ይሆናል። ሌባ አይኖርም፣ ወንጀል አይኖርም፣ አስገድዶ የሚደፍር የለም፣ ሙስና የለም፣ ነፍሰ ገዳይ የለም። ማንም ተነስቶ የሰፈር አለቃ ሊሁን የሚል የለም። ኪስ አውላቂ ሌባ የለም። ድንበር ልግፋ የሚል የለም። ሁሉ ሰላም፣ አንጻራዊ ሳይሆን ሙሉ ሰላም፣ ሁሉ አዲስ፣ ሁሉ አዲስ፣ አዲስ ስርዓት፣ አዲስ መለኮታዊ አገዛዝ ይመጣል። ተስፋችን ያን ነው። ይቀየራሉ፣ ሁኔታዎች ይለወጣሉ። ነገር ግን መጪው ዓለም እስከሚመጣበት ጊዜ ድረስ እነዚህ አራቱ የመንግስት ተቋማት፣ አስፈሪ የሆኑ የመንግስት ተቋማት አስፈሪ ሆኖ መቀጠል አለባቸው። መፈራት አለባቸው። መከበር አለባቸው። የጸጥታ ኃይሎች መከበር አለባቸው። ማንም ተነስቶ የጎረቤት ሀገርም ይሁን የሩቅም ይሁን ኢትዮጵያ ልውረር ብል እሺ ማለት የለባቸውም። መፍቀድ የለባቸውም። መከላከል አለባቸው። የሀገር መከላከያ ሰራዊት መከላከል አለባቸው። የጎረቤት ሀገሮችን ትንኮሳ፣ የሩቅ ሀገሮችን ትንኮሳ፣ የአንደበት ትንኮሳ፣ የሚዲያ ትንኮሳ፣ በርካታ ነገሮች፣ የኢኮኖሚ ትንኮሳ፣ የፖለቲካ ትንኮሳ፣ ማህበራዊ ትንኮሳ፣ ባህላዊ ትንኮሳ፣ ጣልቃ ገብነት፣ እነዚህን ሁሉ መከላከል የሚቻለው ጠንካራ የሆነ የሀገር መከላከያ ሲኖር ነው። ጠንካራ የሆነ ዳኝነት ሲኖር ነው። ጠንካራ የሆነ የፖሊስ ኃይል ሲኖር ነው። ጠንካራ የሆነ አቃቤ ሕግ ሲኖር ነው።
አራቱ ወሳኝ ነገሮች ናቸው። አራቱ መፈራት አለባቸው፣ መከበርም አለባቸው፣ እውቅና ማግኘት መቻል አለባቸው። ይሄ ነው። እስከዛ ግን መጪው ዓመት፣ መጪው ዓለም ሰላም የሰፈነበት፣ ስኬት ያለበት፣ ልዩነት የሌለበት፣ መጠላላት የሌለበት፣ መገፋፋት የሌለበት እንደ እግዚአብሔር ተስፋ ቃል እንጠብቃለን። ይሄ መልእክቴ ነው። እስከዛ ግን አራቱ መንግስታዊ ተቋማት በተደራጀና በሰለጠነ መኖር አለባቸው፣ መበረታት አለባቸው። ደግሞም ያስፈልገናል። ለምን ያስፈልገናል? ከቀማኞች ይጠብቁናል፣ ከሌቦች ይጠብቁናል፣ ከደፋሪዎች ይጠብቁናል፣ ልጆቻችንን ይጠብቃሉ፣ አካባቢያችንን ይጠብቃሉ። እነዚህ ወሳኝ ነገሮች ናቸው። ጥያቄና መልስ ካለ እቀበላለሁ። ስለተከታተላችሁኝ አመሰግናለሁ።